አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ሰኞ ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። በዚህ ሀሩን መረጃ ሰዓታችን ከሀገር ውስጥና ከባህር ማዶ ያሉ አዳዲስ መረጃዎችን ወደ እናንተ እናደርሳለን። ከማል ኑርዬ መረጃዎቹን እያደረስኳችሁ አብራችኋለሁ። አብራችሁ ይቆዩ። ሂጃባችሁን ካላወለቃችሁ ፎርም አትሞሉም በመባላችን የ12 ዓመታት ልፋታችን ሜዳ ላይ ሊቀር ነው ሲሉ የአክሱም ከተማ ሙስሊም ሴት ተማሪዎች ተናገሩ። በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ወይ ሂጃባችሁን አውጥታችሁ ፎርም ሙሉም አሊያ ከፈተና ውጭ ትሆናላችሁ በመባላቸው የ12 ዓመታት ድካማቸው ሜዳ ላይ ሊቀር ነው ሲሉም ለሀሩን ሚዲያ ገልጸዋል። የዘንድሮ ዓመት የትምህርት ዘመን ዩኒቨርሲቲ መግቢያ ፎርም የሚሞላበት ቀን በነገው ዕለት የሚጠናቀቅ ሲሆን ነገር ግን በአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት እስካሁን ፎርም እንዳልሞሉም ተገልጿል። በሰሜን ኢትዮጵያ በነበረው ጦርነት 2 ዓመት ወደኋላ መቅረታቸውን የሚገልጹት ተማሪዎቹ አሁን ደግሞ በሂጃባችን ምክንያት ከፈተና ውጭ ልንሆን ነው ሲሉም ስጋታቸውን ገልጸዋል። ትምህርታችሁን ወይ ሂጃባችሁን አንዱን ምረጡ ተብለን ሰብአዊ ክብራችን፣ ሃይማኖታዊ ማንነታችን ተገፎ ከጓደኞቻችን በታች እንድንሆን እየተደረግን ነው ያሉት ተማሪዎቹ በአስቸኳይ እልባት እንዲሰጣቸውም ጠይቀዋል። በከተማዋ 159 የሚሆኑ ሙስሊም ሴት ተማሪዎች የ12ኛ ክፍል ተማሪዎችን ጨምሮም ቁጥራቸው በርካታ የሆኑ የሁለተኛና የአንደኛ ደረጃ ትምህርት ቤት ሙስሊም ተማሪዎች በተመሳሳይ ምክንያት ማለትም በሂጃባቸው ምክንያት ከትምህርት ገበታ ውጭ ከሆኑ ከወር በላይ እንደሆናቸውም ነው የተገለጸው። ከዚሁ ጋር በተያያዘ የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ በተለያዩ ምክንያት የፈተናውን ፎርም ያልሞሉ ተማሪዎች የመጨረሻው ቀን ነገ ማክሰኞ መሆኑን ገልጾ ሁሉም ተማሪ ፎርሙን እንዲሞላ ማሳሰቢያ ቢሰጥም የአክሱም ሙስሊም ተማሪዎች ግን እስካሁን እልባት እንዳላገኙም ነው የገለጹት። በመሆኑም ትምህርት ሚኒስቴር እንዲሁም የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ፣ ሌሎችም የሚመለከታቸው አካላት ለጉዳዩ እልባት እንዲሰጡትም ተጠይቋል። በአክሱም ሙስሊም ሴት ተማሪዎች ላይ እየደረሰ ያለው የመብት ጥሰት በቀላሉ የሚታይ አይደለም ሲል ቅድሚያ ለሰብአዊነት መብት የተሰኘ ድርጅት የሂጃብ ክልከላውን አወገዘም። ቅድሚያ ለሰብአዊነት Human Rights First በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 አንቀጽ 11 የተቋቋመ ድርጅት መሆኑ የተገለጸ ሲሆን ድርጅቱ በአክሱም ሙስሊም ሴት ተማሪዎች ላይ እየደረሰ ያለ የመብት ጥሰት በቀላሉ የሚታይ አይደለም ሲል ጥር 3 2017 ዓ.ም ባወጣው መግለጫ አስታውቋል። የትግራይ ህገ መንግስት የሚጻረር፣ ተማሪዎችን አለባበስ ስነስርዓት የሚጻረር፣ በአጠቃላይ ከህገ መንግስትና ከነባሩ የትግራይ ተወላጆች ባህል ጋር የሚጋጭ ነው ሲልም ነው የገለጸው። በትግራይ ሂጃብ መልበስ ህጋዊና ለብዙ ሺህ ዓመታት ሃይማኖታዊ ተግባር ሆኖ ቆይቷል ያለው መግለጫው ትምህርት ቤቶች በማንኛውም መልኩ ከ state ወይም ከክልል ህገ መንግስት ጋር የሚቃረኑ ህጎችን እንዲያወጡ ወይም እንዲተገብሩ አይፈቀድላቸውም ሲል ገልጿል። ህገ መንግስቱን በግልጽ በመጣስ የተማሪዎችን እድል መንፈግ በጣም አሳሳቢ ጉዳይ ነው ያለ ሲሆን ጉዳዩ ወደ ህግ መመራት አለበትም ሲል አክሏል። በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 ንዑስ አንቀጽ 2 አንቀጽ 11 እነዚህን ጥሰቶች በፈጸሙት የመንግስት ተቋምና ግለሰቦች ላይ የከፈቱትን ክስ ወይም የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የከፈተውን ክስ ቅድሚያ ለሰብአዊነት መብቶች አስፈላጊውን እርዳታ ለማድረግ ዝግጁ መሆኑንም ገልጸዋል። ሰብአዊ መብቶች በቋንቋ፣ በጎሳ፣ በሃይማኖትና በሀብት እንዲሁም በቀለም አይለያዩም ያለ ሲሆን ሁሉም ሰው በተፈጥሯዊ ብቻ ሕግ ፊት እኩል ነው ሲልም መግለጫውን አጠቃሏል። ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያ አዘጋጆች ከአዲስ አበባ ሙስሊም ወጣቶች ሊግ አመራሮች ጋር ተወያዩ። በዘይድ ብኑ ሳቢት የቁርአን ማህበር አዘጋጅነትና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ ጠባቂነት በመጪው ጥር 25 2017 ዓ.ም በአዲስ አበባ ስቴዲየም የሚካሄደው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር አስመልክቶ ውድድሩን በሀደምነት ከሚመሩት የአዲስ አበባ ሙስሊም ወጣቶች ሊግ አመራሮች ጋር ውይይት ተደርጓል። በውይይቱ ላይ ውድድሩን በተሻለ መልኩ ለማዘጋጀት የኢትዮጵያን እስላማዊ ታሪኮች አጉልቶ ለማሳየት የሚቻልበት ሁኔታዎች ላይ እንዲሁም የማህበረሰቡን የእንግዳ ተቀባይነት ባህል በሚገልጽ መልኩ እንግዶችን ለመቀበል የተደረጉ ዝግጅቶች ላይ ውይይት መደረጉም ነው የተገለጸው። የአዲስ አበባ ሙስሊም ወጣቶች ሊግ ሁለተኛውን ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያ አስመልክቶ በመስጂድ፣ በጀማዓና በተለያዩ መንገዶች ግንዛቤ መፍጠር ስራ እየሰራ መሆኑም ተገልጿል። ፍልስጤምና ሶሪያን ጨምሮ ከ60 ሀገራት በላይ ይሳተፉበታል ተብሎ የሚጠበቀው ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በኢትዮጵያም ከመጪው ጥር 10 ጀምሮ እንግዶች ወደ አዲስ አበባ ይገባሉ ተብሎ የሚጠበቅ ሲሆን፣ ህዝበ ሙስሊሙም ሀገራችንን በሚገልጹ እስላማዊ ታሪኮች እንዲሁም ባህላዊ ማንነቶቻችን እንግዶችን በመቀበል የተለመደ እንግዳ ተቀባይነቱን እንዳሳይም ጥሪ ቀርቧል። በኢትዮጵያ የመጀመሪያው ዓለም አቀፍ ከወለድ ነፃ የፋይናንስ ኮንፈረንስና ሽልማት ስነ ስርዓት ሊካሄድ መሆኑ ተገለጸ። በኢትዮጵያ የመጀመሪያው ዓለም አቀፍ ከወለድ ነፃ ፋይናንስ ኮንፈረንስና ሽልማት ጠንካራ የፋይናንስ አገልግሎት ለህብረተሰብ ዘላቂ ጥቅም በሚል መሪ ሀሳብ በመጪው የካቲት ወር እንደሚካሄድ ተገልጿል። ሳዲያ መልቲሚዲያ እና አልማንቲን ኮንሰልታንሲ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ኮንፈረንስና ሽልማቱን የሚያዘጋጁት መሆናቸውን ባሳለፍነው ጥር 3 2017 ዓ.ም በሰጡት መግለጫ አስታውቀዋል። የአልማቲን አማካሪ ዋና ስራ አስፈጻሚ የዓለም አቀፍ ከወለድ ነፃ ፋይናንስ ኮንፈረንስና ሽልማት 2025 አዘጋጆች መካከል የሆነው ከማል አብደላ እንደገለጸው፣ የኮንፈረንስ ዋና ዓላማ በሀገራችን ያሉ ከወለድ ነፃ የፋይናንስ ተቋማት ተቀራርበው እንዲሰሩ ለማስቻል እንዲሁም የትብብር መድረኮችን መፍጠርና ከወለድ ነፃ የፋይናንስ አገልግሎቱን አስመልክቶ ለማህበረሰቡ ግንዛቤ ለመፍጠር እንዲሁም በዘርፉ ያሉ ማነቆዎች ላይ መፍትሄ ለማበጀት በዚህ ዙሪያ የሚሰሩ ተቋማትንም ለማጠናከር ያለመ መሆኑም ነው የተገለጸው። ይህ በኢትዮጵያ የመጀመሪያው የሆነው ዓለም አቀፍ ከወለድ ነፃ የፋይናንስ ኮንፈረንስና ሽልማት የፌዴራልና የአዲስ አበባ መጅሊስ አመራሮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች፣ የዘርፉ ምሁራን፣ ነጋዴዎች፣ ከወለድ ነፃ የፋይናንስ አገልግሎት ተቋማት ጥሪ የተደረገላቸው እንግዶች በተገኙበት በመጪው የካቲት ወር በአዲስ አበባ ስካይላይት ሆቴል እንደሚካሄድም ተገልጿል። ጋምቤላ ከተማ የተገነባው ዘመናዊ መስጂድ ተመረቀ። በጋምቤላ ከተማ 03 ቀበሌ በኡስታዝ ሹአይብ ሸምሱ አስተባባሪነት ግንባታው የተጠናቀቀው ደረጃውን የጠበቀ የአልአቅሳ መስጂድ መመረቁ ተገለጸ። መስጂዱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቶፋና የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ኡመድ መርቀው መክፈታቸው ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቶፋ በዕለቱ ባደረጉት ንግግርም በጋምቤላ ከተማ ዘመናዊ መስጂድ እንዲገነባ አስተዋጽኦ ላደረጉ አካላት ሙሉ ምስጋናዬን አቀርባለሁ ብለዋል። በዝግጅቱ ላይ የፌዴራል መጅሊስ አመራሮችን ጨምሮም የኦሮሚያ መጅሊስ ከፍተኛ አመራሮች፣ አዲስ አበባ መጅሊስ ከፍተኛ አመራሮች፣ ዑለማዎች፣ ኡስታዞችና ጥሪ የተደረገላቸው ከፍተኛ የመንግስት ባለስልጣናት መገኘታቸውም ተገልጿል። ሙስሊም ተማሪዎች በተለይም ከታች ባለው መዋቅር ተደጋጋሚ የሆኑ መብት ጥሰቶች የተፈጸመባቸው ስለሆነም ያለምንም ስጋት ይማሩ ዘንድ ትምህርት ሚኒስቴር ቋሚ የሆነ ድንጋጌ እንዳስገባ ተጠየቀም። የኢትዮጵያ ከፍተኛ ትምህርት ተቋማት ሙስሊም ተማሪዎች ህብረት ሙስሊም ተማሪዎች ላይ እየደረሰ ያሉ በደሎችን አስመልክቶ ወቅታዊ መግለጫ ሰጥቷል። በመግለጫው ሙስሊም ተማሪዎች በተለይም ከታች ባለው መዋቅር ተደጋጋሚ የሆኑ የመብት ጥሰቶች የተፈጸመባቸው ስለሆነም ያለምንም ስጋት ይማሩ ዘንድ ትምህርት ሚኒስቴር በቅርቡ ማሻሻያ እያደረገባቸው ባሉ አዋጆችና መመሪያዎች ውስጥ ለመብቱ ከለላ የሚሆኑ፣ መብቱን የሚጥሱ አካላት ተጠያቂ የሚያደርጉ ድንጋጌዎችን እንዳስገባም ተጠይቋል። ሙስሊም ተማሪዎች በአክሱም ትምህርት ቤቶች፣ በአዲስ አበባ ዩኒቨርሲቲ፣ ሰላሌ እንዲሁም በሌሎች አካባቢዎች በሂጃባቸው ምክንያት እንዲሁም በሰላት ምክንያት ተደጋጋሚ በደሎች እየተፈጸመባቸው እንደሚገኝም በከፍተኛ ትምህርት ተቋማት ሙስሊም ተማሪዎች ህብረት አስታውቋል። በመሆኑም የሚመለከተው አካል ሙስሊም ተማሪዎች ላይ እየደረሰ ያለውን በደል በዘላቂነት እንዲያስቆም ቋሚ መፍትሄ እንዲያወጣም ጥሪውን አቅርቧል። በሐረር ከተማ ኢማም አሕመድ ስቴዲየም ታላቅ የዳዕዋ ፕሮግራም ተካሄደ። በሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አዘጋጅነት በሐረር ከተማ ኢማም አሕመድ ስቴዲየም ታላቁ የረመዳን ወር መቃረቡን አስመልክቶ የሙሐደራ ፕሮግራምና ከ18 ትምህርት ቤቶች የተውጣጡ ተማሪዎች ምርቃት መርሃ ግብር ተካሂዷል። በሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱልከሪም ጅብሪል የፕሮግራሙ ዓላማና በክልሉ የሚገኙ የእውቀት ትምህርት ቤቶች መካከል ፍቅርና አንድነትን ለመፍጠር ያለመ መሆኑንም ገለጻ ተደርጓል።
ሻህ አብዱሰላም አክለውም በክልሉ ማህበረሰቡን በፍቅርና በአንድነት አብሮ በመኖር የሚታወቅ በመሆኑ የክልላችን ጸጥታ በሁሉም አካላት ሚና ይጠበቃልን ብለዋል። መርሃ ግብሩም የረመዳን ወር ዝግጅት አካል ሲሆን ማህበረሰባችን የረመዳን ወር በጋራ ለመቀበል ዝግጅት በማድረግ ላይ ነውም ሲሉ አክለዋል። ዝግጅቱ ሰላማዊ ሆኖ እንዲጠናቀቅ የበኩላቸው ሚና ለተጫወቱ የጸጥታ አካላትና የህብረተሰብ ክፍሎችም በራሴና በእስልምና ጉዳዮች ምክር ቤት ስም ምስጋናዬን አቅርባለሁ ሲሉ የክልሉ ፕሬዚዳንት ገልጸዋል። በዝግጅቱ ላይ በተለያዩ ምሁራንና ሃይማኖት አባቶች በህብረተሰቡ መካከል አብረው የመኖርና የፍቅርና የአንድነት መልእክቶች መተላለፋቸው የተገለጸ ሲሆን በመርሃ ግብሩ ላይ በክልሉ የሚገኙ የተለያዩ የማህበረሰብ ክፍሎች፣ ዑለማዎች፣ የእስልምና ሃይማኖት ትምህርት ቤት አመራሮች እንዲሁም ተማሪዎችን መገኘታቸውን ሀሩን ሚዲያ ከክልሉ መጅሊስ ያገኘው መረጃ ያመላክታል። ባቡል ኸይር የበጎ አድራጎት ድርጅት 5 ዓመታትን በሰብአዊነት በሚል መሪ ሀሳብ የአምስተኛ ዓመቱን ልዩ ዝግጅት በድርጅቱ የምገባና የአረጋውያን ማዕከል በትናንትናው ዕለት በድምቀት አከበረ። ባቡል ኸይር ባለፉት 5 ዓመታት የሰራቸው የሰብአዊነት ዘርፈ ብዙ ስራዎችን በድርጅቱ መስራች ዋና ስራ አስኪያጅ ወይዘሮ ሐናን ማህሙድ አማካኝነት ለመድረክ ታዳሚዎች ገለጻ መደረጉ የተገለጸ ሲሆን 5 ዓመታትን በተስፋ በማግኘት በማጣትና በተመላለሰ ድርጅቱንም በየጊዜው ህዝባዊነት እያደገና የሚሰጠውም አገልግሎት እየሰፋ መሆኑን የገለጸች ሲሆን የማዕከል ግንባታውም ሁሉም ርብርብ በማድረግ የግሉን አሻራ እንዳስቀምጥም ገልጻለች። የዕለቱ የክብር እንግዳ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ዴኤታ ክብር ሁሪያ አሊ፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች እንዲሁም የባቡል ኸይር የደግነት ቤት አባላትና ቤተሰቦች፣ የድርጅቱ ተጠቃሚ እናቶችና አባቶች በዚህ ታሪካዊ መድረክ ላይ መታደማቸውም ተገልጿል። የሮዳስ ሮቶ ባለቤት አቶ ጸጋዬ በመድረኩ በመገኘት የተሰማቸውን ደስታ ሲገልጹ ልሰጥ አልመጣሁም ልቀበል እንጂ በማለት የተሰማቸውን ሐሴት በመግለጽ በመካከላቸው በመገኘታቸው መደሰታቸውን ገልጸው 50,000 ሊትር የሚይዝ ሮቶም ማበረከታቸው ተገልጿል። ወጣቱ ባለሀብት ምህረተአብ ሙሉጌታ በበኩሉ ከድርጅቱ ድጋፍ አንጻር ምንም አላደረግንም እያለ ሲሆን የተሰጠንን ጊዜና ገንዘብ ለአባቶችና ለእናቶች ድጋፍ በማድረግ ደስታው ለእኛ ነው በማለት መናገሩም ተገልጸዋል። በመድረኩ በአባቶች ዱዓ የተዘጋ ሲሆን ባቡል ኸይር በመድረኩ ለአቶ ጸጋይና ምህረተአብ የክብር ጋቢ በማልበስ አመስግኗል ሲል ድርጅቱ በማህበራዊ ትስስር ገጹ ባስተላለፈው መረጃ ገልጿል። በሸገር ሲቲ የፉሪ ክፍለ ከተማ እስልምና ጉዳዮች ምክር ቤት ሁለተኛ መደበኛ ጠቅላላ ጉባኤውን አካሄደም። ምክር ቤቱ ጠቅላላ ጉባኤውን ያካሄደው የሸገር ሲቲ እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት ኡስታዝ አድናን ጃአፋር፣ የመስጂድና አውቃፍ ዘርፍ ኃላፊው ሼህ መሐመድ አሊ እንዲሁም የኢትዮጵያ ሙስሊም ወጣቶች ካውንስል ፕሬዚዳንት ኡስታዝ ሃይደር ኸድር እና የክፍለ ከተማ መጅሊስ ስራ አስፈጻሚ አባላት፣ የወረዳ መጅሊስ አመራሮች በተገኙበት መሆኑም የተገለጸ ሲሆን በጠቅላላ ጉባኤውም ላይ ባሳለፍነው የበጀት ዓመት የተሰሩ ስራዎችና የ2017 ዓ.ም የስራ ዘመን እቅድ ቀርቦ ውይይት እንደተደረገበት የተገለጸ ሲሆን የ2017 ዓ.ም የስራ ዘመን እቅድ ሰፋ ያለ ሃይማኖታዊና ማህበራዊ ጉዳዮችን የዳሰሰ መሆኑ ተገልጿል። በመሆኑም ለእቅዱ ውጤታማነት የምክር ቤቱ መዋቅር ሁሉም ድርሻውን እንዲወጣም ጥሪ መተላለፉ የተገለጸ ሲሆን በመድረኩ በክፍለ ከተማ መጅሊስ የነበሩ ጠንካራና ደካማ ጎኖች ተለይተው የተገመገሙ ሲሆን በመስጂዶች ደረጃ በህዝበ ሙስሊሙ አንድነትና ወንድማማችነት የሀገር ልማት እንዲሁም ኢማሞችን ከመስጂድ አስተዳደርና ኮሚቴ እንዲሁም ከወጣቱ ጋር ጠንካራና በአንድነት እንዲሰሩ ለማስቻል ውይይት መደረጉም ነው የተገለጸው። ሙስሊሙ ማህበረሰብ ያገኘውን እድል በአግባቡ በመጠቀም በሀገር ግንባታ፣ በኢኮኖሚ፣ በማህበራዊና የልማት በየእርከኑ በአመራርነት ተሳትፎ በሚመጥነው ልክ ከፍ ማለት እንዳለበትም ተገልጿል። እየተከታተላችሁ የምትገኙት ለተሰኞ ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ነው። አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። ኢራን አዲስ የጸረ አውሮፕላን ሚሳኤል ስርዓት ይፋ ማድረጓ ተገለጸ። በኢራን ታሪክ እጅግ ዘመናዊ የተባለው የጸረ አውሮፕላን ሚሳኤል ስርዓት በኢራን ኤሮቲክስ ቡድን የተገጣጠመ መሆኑ የተመላከተ ሲሆን 358 የሚል ስያሜ የተሰጠው ይህ የአየር መቃወሚያ የኢራን አብዮታዊ ዘብ ይፋ አድርጓል። ይህ የጸረ አውሮፕላን ሚሳኤል ይፋ ሲደረግም መጠነ ሰፊ ወታደራዊ ልምምድና የተሳካ ሙከራ መደረጉም የተገለጸ ሲሆን፣ በኢራን ኢስፋሃን ግዛት በተደረገው የአየር ልምምድ አዲሱ የጸረ አውሮፕላን ሚሳኤል ስርዓት 30 የአየር ላይ ኢላማዎችን ለማምከን የተሰጠውን ሙከራ ሁሉንም ኢላማዎች በመምታት የተሳካ ሙከራ ማድረጉም ነው የተጠቀሰው። የሚሳኤል ስርዓቱ ከማንኛውም ቦታ በኢራን አየር ክልል የተተኮሰ ሚሳኤልን መትቶ ማክሸፍ እንደሚችልም የተገለጸ ሲሆን፣ በተጨማሪም አውሮፕላኑ በተነሳበት ቦታ በፍጥነት በመመርመር እንቅስቃሴውን በመከታተል መምታት ይችላልም ተብሏል። የአየር መቃወሚያውን በዋናነት የሰው አልባ ድሮኖች፣ ሄሊኮፕተሮችና የጦር አውሮፕላኖች እንዲሁም ሌሎች አየር ላይ የሚሰነዘሩ ማንኛውንም አይነት እንቅስቃሴዎችን ለማምከን ታስቦ የተዘጋጀ መሆኑም ተገልጿል። የወታደራዊ ልምምድ አዛዥ ብርጋዴር ጀነራል አሊ መሐመድ እንደገለጹት ከ10 ቀናት በኋላ ከ300 በላይ የጦር መርከቦች የተሳተፉበት ሰፊ የባህር ኃይል ልምምድ በፋርስ ባህረ ሰላጤ እንደሚደረግም አስታውቀዋል። በተጨማሪም አብዮታዊ ዘቡ አቅሙን ለማሳየት በመጪው አርብ 110 ሺህ ተዋጊዎችን ያሳተፉ የእግረኛ ጦር ልምምድ እንደሚደረጉም ጠቁመው ኢራን ለማንኛውም አይነት ጦርነት ዝግጁ ነች ማለታቸውን ዘ ታይም ኦፍ ኢንዲያ ዘግበዋል። ስትከታተሉ የነበረው ዕለታዊ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ።